ጋር የሚታዩ የሚበዘበዙ ልብሶች አለመኖራቸው ነው በዋናነት ማለት ነው። ይሄኛው በጣም ስራችንን ያማረና የተዋበ ሊሆን። ሰላም ሰላም፣ ውድ የኤፍጂ ፋሽን ቲዩብ ተከታታዮች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ብቅ ብለናል። እሺ እንግዲህ ቪዲዮአችን ምንድነው ካላችሁ የኋላ ኪስ የሱሪ ማለት ነው፣ የወንዶች ሱሪ የኋላ ኪስ ሰውረን በገበር ሰውረን ከኋላ ላይ ሌላ ጨርቅ ወይም ደግሞ ሌላ የሚበዘበዝ ነገር እንዳይኖር ሰውረን ሰርተን እናሳያችኋለን። እናንተ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጠይቃችኋለን። Comment ጽፋችሁ አስተያየታችሁን ማስቀመጥ ትችላላችሁ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት አዳዲስ ነገር ካለ ያህን በ comment አሳውቁን፣ ሰርተን እናሳያችኋለን ማለት ነው። Like እና share እያደረጋችሁ ይህን ሙያ ለሚፈልጉ ወገኖቻችን እንዲደርስ ስንል በአክብሮት መጠየቅ እንፈልጋለን። እንግዲህ መጀመሪያ ላይ ያው ወደ ቪዲዮ ስንሄድ ገበሩን ከስር እናስቀምጣለን። ገበሩ ከስር እኩል ከዚህ ከፒንሷ ጋር እኩል እንዲሆን አድርገን እናስቀምጥና ትንሽዬ ወረድ እናደርገዋለን ከዚህ ማለት ነው። በእርግጥ ሙሉ ማድረግ እንችላለን፣ ግን ገበሩን ለመቆጠብ ያክል ትንሽ የዝቅ አድርገን ቢያንስ 6 ሴንቲ በ7 ሴንቲ አካባቢ ዝቅ አድርገን ከዚህ ፒንሱን እኩል ጠብቀን እናስቀምጣለን። ይሄን እኩል እንዲህ አድርገን ካስቀመጥን በኋላ በስር እንግዲህ የመፈለቂያዋን ላይ ላይ እንደርባለን ማለት ነው። ይህችን እንደየሰውየው ውፍረት የሚለያይ ቢሆንም ይሄኛው ትንሽ ቀጠን ያለ ስለሆነ የማደርገው እናሳያችሁ። አጠቃላይ 19 ነው የኪስ ጨርቁ ስፋት ማለት ነው። ይህንን 19 ሲካፈል ሁለት አድርጌ እዚህ ጋር በፒንሷ straight ማድረጋትን ምልክት እናደርጋለን። ከዚህም በኋላ እንዳልኳችሁ ሁሉ ቀጠን ያለ ስለሆነ ልጁ 12 ላይ እንፈልቃለን ማለት ነው። እንግዲህ ክቡራን ተመልካቾቻችን ይህንን የኪሱን ስፋት እንዳልኳችሁ ሁሉ የምትወስኑት በሰውየው ውፍረትና ቅጥነት ስለሚሆን ምናልባትም ወፍራም ከሆነ እስከ 14 ሴንቲሜትር ድረስ ልትሄዱ ስለምትችሉ ይሄ ግን ቀጠን ያለ ስለሆነ በዚህ መንገድ 12 አድርገን እናስቀምጣለን። ይህ ካደረግን በኋላ እዚህ ጋር 8 ሴንቲ እናደርጋለን። እዚህ ጋር 8 ሴንቲ እናደርጋለን። ከዚህ ደግሞ 10 ሴንቲሜትር ላይ እናደርግና ይህችንን ምልክት ያደረግኩባትን ፒንሷ straight ላይ ታስቀምጣላችሁ ማለት ነው። አስታውሱ ከዚህ እስከዚህ ድረስ ያለውን 10 ሴንቲሜትር ከዚህ እስከዚህ ያለውን ደግሞ 8 ሴንቲሜትር አድርገን አስተካክለን እናስቀምጣለን ማለት ነው። የውስጥ ገበሩን check ታደርጋላችሁ። ይህ በጥንቃቄ መስመር ጠብቃችሁ ትሰራላችሁ። እንግዲህ በላይ ይህን እንዲህ አድርጌ አያይዣለሁ። እዩት። ከስር ገበሩ አለ፣ ይኸው ከስር ገበሩ አለ። ከላይ ደግሞ መፈለቂያው ጨርቅ አለ ማለት ነው። ይህን እንዲህ ካደረግን በኋላ ሁላችሁም እንዲያደርጋችሁ ብትሰሩ የተሻለ ለስራው ውጤት ያማረ ስራ እንድትሰሩ ያደርጋችኋል ማለት ነው። ምክንያቱም እንዳልኳችሁ ሁሉ በመግቢያዬ የሚበዘበዝ ጨርቅ ላይኖር ይችላል ማለት ነው። በገበር ከተሸፈነ normal ሁሉ የተሸፈነ ስለሚሆን የሚበዘበዝ ልብስ አይኖረውም። ስለዚህ ተጠቃሚዎቻችንን 100% አስደስተን መስደድ እንችላለን፣ ወይም ደግሞ ቋሚ የሆነ ደንበኛ እንድናፈራ ይጠቅመናል ማለት ነው። ይህንን በጥንቃቄ ነው መቁረጥ ያለባችሁ። ምክንያቱም ከክሩ ካለፈ ጨርቁ ሊበዘበዝብን ስለሚችል ጥንቃቄ በተሞላው መንገድ መቁረጥ የግድ ይላል ማለት ነው። እሺ፣ እንግዲህ ይህን ካደረግን በኋላ የላይኛዋን part እንዲጠፍ እናደርግና እንደርዛታለን። በጫፍ እንደርዛታለን። እዩት። እንዲህ አድርገን ከገለበጥን በኋላ ይሄን እኩል እኩል እናጥፈዋለን ማለት ነው። እኩል ካጠፍን በኋላ እዚህ ጋር ጠብቀን እንመታታለን። እቺን ቅድም የደረዝናት መታጠፍ ያለባት። እሱንም በተመሳሳይ ልክ ገበሩን ወደ ላይ መልሰን መጀመሪያ ይህን እናያይዛለን። እሺ፣ እንግዲህ ይህንን እንዲመልስና መጀመሪያ ምልክት እናደርግበታለን። ይህንን የምንፈልገውን የኪስ ርዝመት እኔ ሁሌ የምሰራ 16 ሴንቲሜትር ላይ ነው። 16 ሴንቲ የኪስ ርዝመቱ ሁሌም constant የምሰራበት ነው።
አይዞን አይዞን።
ይበትን ጋሼ ሰላም ነው። እንግዲህ ክቡራን ተመልካቾቻችን ይህንን በ16 ሴንቲ ምልክት ካደረግን በኋላ ከውስጥ ይህንን normal ገበሩን ስለማናሳየው እዚህ ጋር እንዲታይ የምንፈልገው ልብሱ ስለሆነ እዚህ ጋር ምልክት እናደርግና ከስር ላይ እናደርግበታለን ማለት ነው። ልክ ባደረግነው ምልክት ላይ በላይ የምትታየዋን ራሷን እንሰራለን። ይህን ካደረግን በኋላ መጀመሪያ መተኮስ ስለሚጠበቅብን እንተኩሰዋለን ማለት ነው። እንግዲህ ልክ ይቺን ጠብቀን ቅድም በደረዝናት straight ከላይ ተመላሿን የደረዝንባት ቦታ ላይ ጠብቀን እንተኩሳታለን ማለት ነው። እንግዲህ ከሰራን በኋላ ወሳኙና ቀጣዩ ምዕራፍ የሚቀጥለው ከዚህ በኋላ ነው ማለት ነው። ይህም ደግሞ እንሰፋለን። ስለዚህ ይሄንን በዚህ ልክ ከተኮስን በኋላ ይሄንን አገባብረን መጨረስ ስላለብን መጀመሪያ ይሄንን ጥፍ አድርገን እንሰፋለን። ይቺን ቅድም ምልክት ባደረግንባት መሰረት 16 ሴንቲሜትር ላይ አድርገን ቁጭ እናደርግና ይሄንን እናያይዛለን። ዋናውና ወሳኙ የኪስ ውበት እዚህ ጋር ስለሆነ በጥንቃቄ ተመልከቱት። እዚህ ጋር ስታስቀምጡ ምንም የሚታጠፍ ነገር መኖር የለበትም። እንግዲህ ክቡራን ተመልካቾቻችን ይህንን ኪስ እንዲያደርገን መፈለቁ የሚጠቅመን ለምንድን ነው ካላችሁኝ፣ እዚህ ጋር እንደዚህ የሚያኮፍ ነገር ምናምን ካለ እሱን ማስወገድ እንችላለን ማለት ነው። ቀጥታ በተቀመጠበት ባለበት ስለሆነ የሚቀመጠው እንደዚህ አይነት ችግር እንዳይፈጠርበት ያደርጋል ማለት ነው። ይህችን ጠንፏን ጠብቀን ጠብቀን በደረዝናት ልክ እናያይዛታለን። ይህን የኪሱን ስፋት መቀነስ ስላለብን ቀንሷል። እንግዲህ ይህን እንዲያደርገን ካያያዝን በኋላ ወጣለን። ይህንን እዩት። ይህ እንዲያደርገን ከጨረስን በኋላ እንዘመዝመዋለን።
እንግዲህ ይሄንን ዘምዝመን ጨርሰናል። እዚህ ጋር ደግሞ እንዳይተረተርብን ከዚህ ጋር ማያያዝ ስለሚጠበቅብን ጠብቀን እንመታለን። ይህን በዚህ መልኩ እንዲህ አድርገን በጣም ውጤታማና ቀላል የሆነ የኪስ የኋላ ኪስ አፈላለቅ አሳይተናችኋል። እዩት እንዴት እንደሚያምር። ከዚህ ጋር ምንም የሚታይ ነገርም የለም። በዋናነት ደግሞ እናንተ እንድታዩት የፈለጉት ነገር አንደኛ በስውር መሰራቱ ከዚህ ጋር የሚታዩ የሚበዘበዙ ልብሶች አለመኖራቸው ነው በዋናነት ማለት ነው። ይሄኛው በጣም ስራችንን ያማረና የተዋበ ሊሆን ያደርግልናል። ከዛ በተጨማሪ ደግሞ ይህንን በ overlock እንደዚህ ዙሪያ መተን መስራታችን የሚጠቅመን ጥቅም ምንድን ነው? ከዚህ ጋር እንዳልኳችሁ ሁሉ የሚያኮርፍ ሳይኖርም ቀጥታ በተቀመጠበት ይቀመጣል ማለት ነው። ስራችን ይህን ይመስላል። እንግዲህ ክቡራን ተመልካቾቻችን ቪዲዮ የሰራላችሁ ይህን ይመስላል። ቪዲዮውን አይታችሁ ከጨረሳችሁ በኋላ subscribe ላላደረጋችሁ subscribe በማድረግ የደወል ምልክት ተጫኑ። አዲስ አዲስ የሆኑ ቪዲዮዎችን ስንለቅ ለእናንተ እንዲደርሳችሁ ማለት እንወዳለን። ከዛ በተጨማሪ ደግሞ ስራችን ለማበረታታት like እያደረጋችሁ comment እየጻፋችሁ ለሙያ ለሚፈላጊዎች ሁሉ ተደራሽ እንዲሆን ማሳሰብ እንፈልጋለን። እንዲሰራላችሁ የምትፈልጉት ነገርም ካለ ደግሞ comment ላይ አስቀምጡልን። ይህ FG Fashion Tube ነው። እናመሰግናለን።